በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? እኔ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። እርሱን የወለደች እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና ለክቡር መስቀሉም ክብር ምስጋና ይግባውና ለዚህ ሰዓት፣ ለዚች ዕለት፣ ለዚች ደቂቃ ቆመን ስሙን እንድንጠራ እንድናመሰግነው ስላደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ በድጋሚ አሁንም ዘወትር ክብር ምስጋና ለእርሱ ይሁን፣ አሜን። ከዚህ በመቀጠል ዛሬ ወደዚህ የመጣሁት እንደምታውቁት እኔ ኤፍሬም ነኝ። በአንድ ነገር ብቻ ወደ ቪዲዮ እንደምመጣ እኔን የምትከታተሉ ሰዎች ታውቃላችሁ። ዛሬ ለአንድ ጅማሮ ነው የመጣሁትኝ። ከዛ በፊት እስቲ አንድ ምስጋና እንደ ጸሎት እናደርግ። ምን እናደርግ? ዘመኑ የጸሎት ነውና እስቲ እንደው አንድ ቀለም ብቻ እግዚአብሔር እንዲሰማን እንማጸን። ሃሌሉያ ሃሌሉያ። ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ ይኅድር ማእከሌክሙ። አምላከ ሰላም የሃሉ ምስሌክሙ። ሰላም ዘአብ የአብ ሰላም፣ ወፍቅር ዘወልድ የወልድ ፍቅር፣ ሃይማኖት ዘመንፈስ ቅዱስ የመንፈስ ቅዱስ አጽናኝነት፣ አዳኝነት፣ መንፈስ ቅዱስ እርሱ ራሱ እንደ እምነት እንደ ሃይማኖት በሁላችሁ ላይ ይደር ይደርብን ነው የሚለው ለትርጉም ያህል። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ ይደርብን፣ አሜን። የእናታችን የእመቤታችን የድንግል ማርያም ጸሎቷ፣ ልመናዋ፣ ምልጃዋ አይለየን፣ አሜን። መልካም። ዛሬ መልእክቴ ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ በአጠቃላይ በዓለም ዙሪያ ይህ ድምፅ ለሚደርሳችሁ በአጠቃላይ ቤተ ክርስቲያናችን ዘርፈ ብዙ በሆነ ችግር ውስጥ እንዳለች፣ እንደኖረች፣ እንደምታልፍ፣ እያለፈችም እንደመጣች እናውቃለን፣ ታልፋለችም። ነገር ግን እኛ ባለንበት ዘመን በሚመጡ ችግሮች በአጠቃላይ ደግሞ ቀድሞ ባሉት አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን የነበረውን ችግር ከእግዚአብሔር ጋር ሆነው ስለ ሃይማኖታቸው መስክረው ከዛ አልፈው ሰማዕትነትን እስከ መቀበል ድረስ ሄደው ችግሩን ተጋፍጠው እነሱም በረከት አግኝተው ለእኛ ደግሞ ሃይማኖትን አስረክበውናል። እምነትን፣ ጽናትን፣ ሰማዕትነትን ይህንን ሁሉ ጸጋ አስረክበውናል። ስለዚህ እኛም በዘመናችን ለሚመጡት ችግር እንደየአቅማችን እንደየዘርፉ ሁሌ እንደምለው ተናበን እያንዳንዳችን የቤተ ክርስቲያናችንን ችግር መሸከምና መሳተፍ አለብን ማለት ነው። በቀጥታ ዛሬ ወደ ንግግሬ ስሄድ ርዕሴና ጅማሮ ምንድን ነው? ከዛሬ ጀምሮ የሚሆነው አካሄዳችን ስለዚች ሐሰተኛ መናፍቅ ራሷን እህተ ማርያም ብላ ስላስተዋወቀች እና ቅድስት ቤተ ክርስቲያን ስለምትገዳደር፣ የቅድስት ቤተ ክርስቲያን ስርዓትን ሕግን ስለምታፈርሰዋ ዝርዝሩን እንገባለን። ሁሌም ዝርዝር እየተነጋገርን ነው። ነገር ግን አሁን እርሷን በሕግ ስለመጠየቅና በሕግ ስለማስቀጣት፣ ወደ ሕግ ስለማቅረብ፣ በሕግ ስለማስቆም ይሆናል ማለት ነው ንግግራችን። እዚህ ጋር አንድ ነገር ግልጽ እናድርግ። ይህ አሁን የምናደርገው ነገር በአጠቃላይ በዚህ እንቅስቃሴ ከዛሬዋ ዕለት ጀምሮ ማለት ነው፣ ከዚህች ሰከንድ ጀምሮ በምንችለው ሁሉ የቅድስት ቤተ ክርስቲያን ነገር ይመለከተኛል፣ ይሰማኛል የምንል ሁሉ ከዚች ሰከንድ ጀምሮ ምንድን ነው የሚባለው? እንቅስቃሴ ውስጥ እንገባለን ማለት ነው፣ በሚያስፈልገው መንገድ ሁሉ። ምክንያቱም አንድና አንድ ነገር ግልጽ ይሆን፣ ብዙ ሰዎች ስለ እሷ እስከዛሬ ስንናገር የተለያዩ አባቶች፣ እህቶች፣ እናቶች፣ ወንድሞች ሲናገሩ ለምንድን ነው አባቶች ዝም የሚሏት? ለምንድን ነው የማያወግዟት? የሚል ነገር አለ። ይሄ ውግዘትና ሕግን ግልጽ ለማድረግ እፈልጋለሁ። በመጀመሪያ ደረጃ እንድታውቁ የምፈልገው ይህች ሴት ለመወገዝ ብቃት የላትም። የሚወገዘው የዚች አይነት ሴት አይደለም፣ የዚች አይነት ሰው አይደለም። መጀመሪያ ለእናት አባቶቼ፣ ወንድም እህቶቼ፣ ይህ አይነት ጥያቄ ላላችሁ ሰዎች ግልጽ ላድርገው፣ እደግመዋለሁ። እሷ የምትወገዘው ለቅድስት ቤተ ክርስቲያን ምንም አይደለችም። ምንም። ቅድስት ቤተ ክርስቲያን ይህችን ሴት አታውቃትም። እሷ ነች የምታውቃት። ልብ በሉ። ምን ማለት ነው አታውቃትም ማለት? ይህች ሴት በቅድስት ቤተ ክርስቲያን ውስጥ ያለች፣ የቅድስት ቤተ ክርስቲያን ስርዓትና ሕግ የተማረች፣ ቅድስት ቤተ ክርስቲያን ያስተማረቻት፣ የሰየመቻት፣ የሾመቻት፣ ያስቀመጠቻት የስራ ዘርፍ፣ የትምህርት ዘርፍ፣ የአገልግሎት ዘርፍ የለም። በመጀመሪያ ሴት ነች። ምን ማለት ነው? ክህነት የላትም። ሴት በእኛ ቅድስት ቤተ ክርስቲያን ውስጥ በክህነት አታገለግልም። አንድ በሉልኝ። የሚወገዘው፣ ክህነቱ የሚያዘው ወይም ደግሞ ክህነቱ የሚሻረው እንደ ጥፋቱ ታይቶ ወይም ደግሞ መምህርነቱ የሚያዘው መምህር ሲሆን፣ ደቀ መዝሙር ሲሆን፣ አገልጋይ ሲሆን ይያዛል፣ ይመከራል። በጣም ከልክ ካለፈና የማይመለስ ከሆነ ይህ አገልጋይ ሌሎችን እንዳያሳስት ይወገዛል ማለት ነው። ምክንያቱም ኑፋቄ ከሆነ የሚሰብከው፣ ሕጸጽ ከተገኘበት፣ ከሕጸጹ ካልተመለሰ፣ ከስህተቱ ካልተመለሰ፣ ሰዎችን በሚያስተምረው ከንቱ ትምህርት ካልተመለሰ ቤተክርስቲያን መምህር ብላ ሾማዋለች እና ይወገዛል። ይህችን ሴት ግን በምንድን ነው የምትወገዘው? ስለዚህ ይህች ሴት የምትታየው በውግዘት ውስጥ አይደለም። ምክንያቱም ለውግዘት እንኳን አትበቃም፣ ሽዝና አትበቃም። መጀመሪያ ይህንን ግልጽ አድርጉ። አንድ አሳጥረው። እሷን ምንድን ነው የሚመለከታት? ሕግ ነው የሚመለከታት። ለምን? ምን አይነት ሕግ? ምድራዊ ዓለማዊ ሕግ። ለምን? ምክንያቱም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ይባላል። ቤተ ክርስቲያን መንፈሳዊ ሕግ አላት፣ ስጋዊም ደግሞ ሕግ አላት። የምትመራበት ኑሮ ሰዎችንም የምትመራበት። ስለዚህ ይህች ሴት በቅድስት ቤተ ክርስቲያናችን ስም እየነገደች ስለሆነ፣ በቅድስት ቤተ ክርስቲያናችን ስም እያወዛገበች ስለሆነ በሕግ ትጠየቃለች። ዝርዝሩን ነጥቡን እንመጣበታለን። ይህች ሴት እንደ ማንኛውም ሰው የራሷን ነገር create አድርጋ፣ የራሷን ነገር ፈጥራ፣ በራሷ ከቅድስት ቤተ ክርስቲያን ውጪ፣ ከስሟ ውጪ መንቀሳቀስ ትችላለች። የራሷን እምነት ማቋቋም ሁሉ ትችላለች። በመንፈስ በነፍስ ትመከራለች።
እንደ ነፍስ። ነገር ግን እሷ አምፃ በቅድስት ቤተ ክርስቲያናችን ስም ግን የምትነግደው ንግድና ቅድስት ቤተ ክርስቲያናችን ስርዓትና ሕግ የምታፈርሰውን ግን አሰራሩ ሁለት አይነት ነው። አንደኛው በሕግ ትጠየቃለች። ሁለተኛው ደግሞ የምናደርገው ምንድን ነው? ከቅድስት ቤተክርስቲያን የሚጠበቀው ምንድን ነው? በየዋህነት በእመቤታችን ስም ስለመጣች፣ በቅድስት ቤተክርስቲያን ስም ስለመጣች፣ በባንዲራችን ስለመጣች፣ በኢትዮጵያዊነታችን ስለመጣች፣ የዋሃኑን ስላሳታተች፣ የዋሃኑን ሳያውቁ የገቡትን እነሱን በማስተማር ቅድስት ቤተክርስቲያን መመለስ ይጠበቅባታል የዋሃኑን። ነገር ግን ቅድስት ቤተ ክርስቲያንን መነገጃ ያደረገች እሷ፣ ቅድስት ቤተ ክርስቲያንን ኑሮዋ ያደረገች፣ የኑሮ ገቢዋ ያደረገች እርሷና የእርሷ ሰራተኞች ግን በቅድስት ቤተ ክርስቲያን የሚሳለቁ፣ ለሆዳቸው ያደሩ፣ በቅድስት ቤተ ክርስቲያን ስም የሚነግዱትን ግን በሕግ ማቅረብ አለብን ማለት። ለዚህ ደግሞ የእያንዳንዳችን ኃላፊነት አለብን። ለዚህ ዓላማ በእርግጠኝነት በዓለም ላይ ያሉ ኦርቶዶክሳውያን ይህንን የተረዱ በአጠቃላይ የተዋህዶ ልጆች እንደሚተባበሩ እርግጠኛ ነኝ። 100% እርግጠኛ ነኝ። ይህ የእሷ ሂደት የማያማው የማያንገበግበው የለም። አንዲት ቃል ላነብ ይገባል። አንዲት ቃል፣ ቃሉን ማንበብ አለብኝ። ለምን መጽሐፍ ቅዱስ ያዘናል ወይ? ይፈቅድልናል ወይ? ይህ መልካም ነው ወይ? በእሷ ላይ መዝመት አለብን ወይ? እሷን እንዲህ መናገር አለብን? አንዳንድ ሰዎች ሲናገሩ ሰማለሁ። በስድብ አይደለም፣ በኃይለ ቃል አይደለም፣ ስድብ አይደለም። ይሄ ለምሳሌ የሰይጣን መልእክተኛ ነች ብሎ መናገር ይህ ስድብ አይደለም። በጣም መለየት አለባችሁ። መጽሐፍ ምን ይላል? ንቁ፣ በሃይማኖት ጎልምሱ፣ በእናንተ ዘንድ በፍቅር ይሁን፣ በእውቀት ይሁን፣ በማወቅ ይሁን። የሁሉ የጠፋው ሕዝብ ባለማወቅ ነው። አንዳንድ ሰዎች ደርሰው የጸደቁ ይመስላቸውና ወይ መንፈሳዊ የሆኑ ይመስላቸውና የሃይማኖት ቁርጠኝነት፣ የሃይማኖት ሙሉ ልበ ሙሉነት፣ ቀና የማለት ነገር ታዩባቸዋላችሁ። መጽሐፍ ምን ይላል መሰላችሁ? ኢታትሕት ርእስከ ለብእሲ አብድ፣ ለሰነፍ ሰው ራስህን ዝቅ አታድርግ። ይህ የተዋህዶ ትምህርት ነው። እኛ የተዋህዶ ልጆች ነን። እንደኛ ደፋር የለም በእምነቱ። በምንድን ነው ድፍረታችን? ከአባቶቻችን የወሰድነውና አባቶቻችን ያሳዩት። እንደኛም ደግሞ እንደ አባቶቻችን ትሁት የለም። ሁለቱንም ቅድስት ቤተክርስቲያን አያይዛ፣ አስተዛዝላ፣ አነባብራ በቦታው የምትገብር ነች ቅድስት ቤተክርስቲያን። ሀገርን እንደ ሀገር የምትጠብቅ፣ ቅጥርን እንደ ቅጥር የምትጠብቅ፣ እውቀትን እንደ እውቀት የምታስፋፋ፣ ሀገርን የምትይዝ፣ ፊደልን የቀረጸች፣ ፊደልን የጻፈች፣ አንደበትን የፈታች፣ ሕዝብን ያስተማረች፣ ምዕመናንን ከሁከት የያዘች ለቅድስት ቤተ ክርስቲያን ማንም ሊያስተምራት አይችልም። ማንም። ሁሉንም አያይዛ ያለች ቅድስት ቤተ ክርስቲያን ነች። እንደሚገባው ለሁሉ ቦታ አለው ይላል መጽሐፍ። ሁሉን በአግባብ ሁሉን በስርዓት የምትመራ ቅድስት ቤተ ክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ነች። ኢታትሕት ርእስከ ለብእሲ አብድ፣ ለሰነፍ ሰው ራስህን ዝቅ አታደርግ። ይህ የመጽሐፍ ቃል ነው። ሰነፍ ማለት ምንድን ነው? ቀዳሚሃ ለጥበብ፣ የጥበብ መጀመሪያ ምንድን ነው? ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ነው። እግዚአብሔርን የማይፈራ ሰው ምንድን ነው? ይብል አብድ በልቡ አልቦ እግዚአብሔር። ሰነፍ በልቡ ምን ይላል? እግዚአብሔር የለም ይላል። እግዚአብሔር የለም የሚል ሰነፍ ትዕቢተኛ ነው ማለት ነው። እያስተዋላችሁኝ ነው? ሰነፍ በልቡ፣ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። የመጀመሪያው ደግሞ ጥበብ፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ነች። ኢታትሕት ርእስከ ለብእሲ አብድ፣ ለሰነፍ ሰው ግን ራስህን ዝቅ አታድርግ።
ሰነፍን ማን አለው? እግዚአብሔር የለም የሚል፣ እግዚአብሔር የለም ብሎ በኃጢአት ላይ ኃጢአትን የሚጨምር። ምን አይነት ኃጢአት? በቅድስት ቤተ ክርስቲያን የሚገዳደር፣ በስጋ ያለ ኃጢአት ብቻ ሳይሆን እግዚአብሔር የለም ብሎ ቆጥሮ እስከ ቅድስት ቤተ ክርስቲያን ገብቶ፣ እስከ ቅዱሳኑ ገብቶ፣ እስከ ሰማዕታቱ ገብቶ የሚገዳደረውን፣ የሚደፍረውን፣ አንደበቱን የሚከፍተውን፣ ሕዝቡን የሚያስተውን ደፋር፣ እግዚአብሔር የለብኝም ብሎ፣ እግዚአብሔር የለም፣ እግዚአብሔር አያይም ብሎ ከእምነት የሌለ፣ ከስርዓት የሌለ፣ ከትህትና የሌለን ሰው ተመልከቱ። በልቡ የማያምን፣ የእግዚአብሔርን ስም ግን ከአንደበቱ የማይለይ፣ ልቡ ግን ከእግዚአብሔር የራቀ አስመሳይን ሰው ቅድስት ቤተ ክርስቲያን እንዴት እንደምታስተናግድ ቤተ ክርስቲያን በገድል፣ በድርሳናት፣ በቅዱስ ቃሉ ሁሉን ነገር አሳይታናለች። ይችን ቤተ ክርስቲያን የተዋህዶን አስተምህሮ ማንም ሰው challenge ሊያደርጋት፣ ማንም ሰው ቀና አድርጋ የምታስኬድ ሙሉ ስንዱ ነች። ቀና አድርጋ የምታስኬድ፣ ጅል አይደለም የምታደርገው፣ ሞኝ አይደለም የምታደርገው፣ ባሪያ አይደለም የምታደርገው፣ ልጅ ነው የምታደርገው። ልጅ ባለቤት። ተመልከቱ። ሐዋርያው ጳውሎስ ምንድን ነው ያለው? በመርከብ እሻገር ነበረ፣ መርከቤ ተሰበረብኝ፣ በብዙ ረሃብና ጥማት ነበርኩኝ፣ ወንበዴዎች ያስቸግሩኝ ይይዙኝ ነበረ፣ የሥጋ ደዌ ሕማም ነበረብኝ፣ ይቆርጠኝ ነበረ። ብዙ መውጣት፣ ብዙ ብርድ፣ ብዙ ቁርም አጋጥሞኛል፣ ብዙ ፈተና ደርሶብኛል። ነገር ግን የሚያሳስበኝ አንድና አንዲት ነገር ብቻ ነበረ። ያም ምንድን ነው? የአብያተ ቤተ ክርስቲያናት ነገር ያሳስበኛል ነው ያለው። እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት አቃጠለኝ ነው ያለው። ነቢዩ ኤልያስስ ሐሰተኛዋ የእግዚአብሔርን ካህናት ስትጨርስ፣ በመቅደሱ ስትነሳ፣ ትምህርቱን ስታጠፋ፣ ሰውን ለአምልኮተ ጣዖት ስትዳርግ፣ ነቢዩ ኤልያስ እስኪመረው ድረስ እኔ ከአባቶቼ እበልጣለሁ እንዴ? በሞት ውሰደኝ እስከ ማለት ድረስ የደረሰ ነብይ ነው። መጨረሻ ላይ ግን መልአኩ መጥቶ ጎኑን ብሎ አስነስቶት 40 ቀን ትጓዛለህ፣ 40 ቀን ትሄዳለህ፣ አንድ ጊዜ ትበላለህ፣ ድል ታደርጋለህ ብሎ ኤልያስን በመንፈስ ቅዱስ እንዴት እንደሚመራው መጽሐፍ ይነግረናል። ኤልያስ ለጣዖት የተሰዉትና የሰዉትን ካህናትን፣ የጣዖታቱን ካህናት በጸሎቱ ከእሳት ዝናብ አውርዶ እንዴት አድርጎም በሕዝቡ ፊት መሰዊያውን እንዲበላው እንዳደረገና ሕዝቡ አይቶ እንዲማር እንዳደረገ እንመለከታለን። እንዴት አድርጎ ለቅድስት ቤተ ክርስቲያን፣ እንዴት አድርጎ ለአምላኩ እንደተቃጠለ ኤልያስን እንመለከታለን። ዛሬ እኛ የነቢዩ ኤልያስ ልጆች፣ የመጥምቁ ዮሐንስ ልጆች፣ በመንፈስ የሐውር እኮ የተባለው መጥምቀ መለኮት ቅዱስ ዮሐንስ በኤልያስ መንፈስ እኮ ነው። በመንፈስ የሐውር ወበኃይለ ኤልያስ ይለዋል። እምኃይል ውስተ ኃይል፣ ከኃይል ወደ ኃይል። እንዴት ነው ዛሬ አንዲት ሴት፣ አንዲት ሰዓታትና ማህሌትን ለይታ የማታውቅ፣ ኪዳንና ቅዳሴን ለይታ የማታውቅ፣ ዳዊት ይቅደም ውዳሴ የማታውቅ፣ ቤተ ክርስቲያንን፣ ቅድስት ቤተ ክርስቲያንን ታቦት የማታውቅ፣ ጽላት የማታውቅ፣ ጾታዋ የማይፈቅድላት፣ ክህነት የማይፈቅድላት፣ በመንፈስ ቅዱስ ስራ ሰርጥ ገብታ መንፈስ ቅዱስ የፈቀደውን ሲኖዶስን ሽሬዋለሁ ስትል፣ ፓትርያርክ ስትሳደብ፣ ቅድስት ቤተ ክርስቲያንን ስትሳደብ፣ ይቅር እሺ፣ ይህ ሁሉ ይቅር። በ12 ቅዱስ ሚካኤል አይውልም ብላ ድርሳነ ሚካኤልን ስትሽር፣ 100ም ይሁን 500 ሰው ሲከተላት በሰባት ሥላሴ አይደሉም ብላ በሰባት ያለውን ዝክር በረከት ስታስቀር፣ አዲስ የሚተኩ ሕፃናትን ስታወዛግባቸው፣ አብይን ጾም የሚያክል ነገር ስታሽር፣ በሆሳዕና ፋሲካን ስታደርግ፣ ትንሣኤ ስታስደርግ የት ነን? እስከ መቼ ዝም እንላለን? እስከ ማእዜኑ ታከብዱ ልበክሙ ነው የሚለው። እስከ መቼ ነው ልቦናችን የሚደነድነው? እስከ መቼ ነው ዝም የምንለው? እስከ መቼ? እስከ መቼ ነው ስራዋ የወጣት አንድ ቀን እግዚአብሔር ቤቱን ያጸዳል የምንለው? ይሄ አባባል እንዴት ነው ያለ ስራ የሚሆነው? ስለ ሕፃናቱ አይገደንም ወይ? ስለዚህ መጽሐፍ እንዳለው ይገደናል፣ ይገደናል። እንደዚህ ያሉትን ሐሰተኛ ሴቶችና ሰዎች በቤተ ክርስቲያን ስም መጥተው ቤተ ክርስቲያናችን የሚገዳደሩትን ዝም ልናስብልና በንስሐ ልናስመልሳቸው፣ የጠፉትን ወደ ቅድስት ቤተ ክርስቲያን ወደ በረቱ ልንመልሳቸው፣ አውቀው ግን የሚያጠፉትን ወንበዴዎቹን ነጋዴዎቹን መጽሐፍ እንደነገረን ባለቤቱ እንዳደረገው በሕግ ልናወጣቸው ይገባል ማለት ነው። ባለፈው ሳምንት በሆሳዕና ስርዓተ ቤተክርስቲያን በአጠቃላይ አሸራለች ማለት ነው። ምስኪን የሚበሉት የሚጠጡት ያጡ ስለ ነፍሳቸው ብለው በገጠር በገዳማት ያሉ መነኮሳትን ሰብስባ፣ ጥቂት ካህናትን ሰብስባ፣ ጥቂት ዲያቆናትንን የሚሉ ሰዎችን ሰብስባ ሆሳዕናን የሚያክል ስርዓት፣ ሆሳዕናን የሚያክል ምስጋና በዓመት አንድ ጊዜ ነው የሚቀደሰው። ይገርማችኋል። የሆሳዕና ቅዳሴ በጣም ነው የሚያሳዝነው። በዓመት አንድ ጊዜ፣ የዓመት ቀልም ነው፣ አንድ ጊዜ ነው። ፍትሐት የሚደረገው አንድ ጊዜ ነው። ሆሳዕና በአራቱም ወገን፣ አሜን፣ በአራቱም ማዕዘን ወንጌል የሚነበብለት በዓል ነው። ፍትሐት የሚደረግለት በዓል ነው። ትልቅ የምስጋና ቀን ነው። ትልቅ የጸሎትም ቀን ነው። ፈኑ እዴከ እምአርያም፣ ከአርያም እጅህን ላክና አድነን የተባለበት ቀን ነው። ሆሳዕና ዑደት ሆሳዕና በጣም ልዩ የሆነ ቅዳሴው ሁሉ ልዩ። መኑ ውእቱ፣ ማን ነው እርሱ የቆመው? ማን ነው የምስጋና ባለቤት? ካህኑ ከውስጥ ነው። መኑ ውእቱ ይላሉ። በሆሳዕና አንድ ጊዜ ልዩ ነው ቅዳሴው፣ ስርዓቱ ልዩ ነው። እነዚህ ሰዎች አሁን እሷ የምታስከዳቸው ከቅድስት ቤተ ክርስቲያን በረት ያወጣቻቸው ምዕመናን፣ ወጣቶች፣ እናቶች፣ አባቶች፣ በተለይ ደግሞ ምንም የማያውቁት ሕፃናት። ሆሳዕና በተለይ የሕፃናትን ይገርማቸዋል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ነው የሚለው። ምንም ከማያውቁ ከሕፃናት አንደበት ምስጋናን አፈለክ ነው የሚለው። ሰው ባያመሰግን ሕፃናትን ውስጥ አንተ ምስጋናን አደረግ፣ ድንጋይን አናገርክ ነው የሚለው። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣው የመጣው እርሱ የተባረከ ነው እያሉ ሕፃናቶች ዘምረዋል። ሕፃናት ነው። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሉብኝ ወደ እኔ ይመጡ ዘንድ የተባለለት ቀን ነው። በዚህ ቀን ሚጢጥዬ ሕፃናቶች ወላጆቻቸው በማያውቁ በተወሰዱ፣ በዚች በሐሰተኛ ሴት በተወሰዱ ወላጆች፣ ፕሮቴስታንት እንዳትሏቸው የፕሮቴስታንት አዳራሽ አይደለም፣ በቤቱ ነው፣ በቅድስት ቤተ ክርስቲያን ስም ነው የምትነግደው። እነዚህን ሕፃናት፣ እነዚህን የተመረጡ ሕፃናት በእሷ መንደር፣ በእሷ ቤት፣ በእሷ ግቢ ውስጥ ሰብስባ ይህንን የበረከት የሆሳዕናን ወደፊት የምናከብረውን በዓል አለማየት፣ አለመሳተፍ ስትነጥል እንዴት ያማል! ሌላ ቀን ሁሉ ቅዳሴ ቢያመልጣችሁ ያሳዝናል ትላላችሁ። ለሆሳዕና ግን ማምለጥ አይደለም፣ ማርፈድ ያንገበግባል። ማርፈድ ሆሳዕና፣ ምክንያቱም ልዩ ነው ስርዓቱ። የሆሳዕናን ጸሎት፣ ቀለም፣ የሆሳዕናን ቅዳሴ፣ የሆሳዕናን ንባብ ለማግኘት ዓመት መጠበቅ አለባቸው። ይህን ሁሉ አታውቅም እሷ። ስለዚህ እያስካደቻቸው ነው ላዩ ላይ ባለው እርኩስ መንፈስ። ይህንን ስርዓት የምታስሽረውን ሴት ቤተ ክህነቱ ዝም ማለት የለበትም። ጥያቄያችን አሁን ቤተ ክህነት ለምን ይህችን ሴት በቅድስት ቤተ ክርስቲያን ስም ኦርቶዶክስ አይደለንም ብላ አለመሆን መብቷ ነው። ርትዕት ተዋህዶ ነን ነው የምትለው ማለት አትችልም። ርትዕት ሃይማኖቶሙ ለቅዱሳን አበዊነ ማነች? ማነች እሷ? ከየት አመጣችው ቃሉን? ኦርቶዶክስ ማለት ምን ማለት ነው? ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችሁ የሐዋርያት የአባቶቻችሁ የቅዱሳን እምነት እውነተኛ ቀጥተኛ ናት። ይህ ነው ትርጉሙ። It's like እግዚአብሔር አልልም፣ my God ነው የምለው፣ እግዚአብሔር God ነው የምለው። ኢየሱስ አልልም፣ Jesus ነው የምለው። ኦርቶዶክስ አልልም፣ ርትዕት ነው የምለው እንደማለት ነው እኮ። ይህ የኛ ነው፣ የኛ የቅድስት ቤተክርስቲያናችን እምነት ነው። የኛ አስተምህሮ ነው። የኛ ስም ነው። ግዕዙ የኛ ነው። ኦርቶዶክስ የኛ ነው። ይህ እኮ ቅዱስ ቃሉን አለመቀበል ነው። ግሪክ ነው ካለች መጽሐፍ ቅዱስ አብዛኛው theological term ኡ ግዕዝን፣ I mean ዕብራይስጥ፣ ግሪክ ነው። ኤሎሄ ሊወጣ ነው። ረቡኒ ሊወጣ ነው። በሕማማት ኪርያላይሶን ሊወጣ ነው። ለእሷ ገድሉ ድርሳናቱ ሊሻር ነው። መቼ ነው ቤተ ክህነት ይህ ሁሉ ንብረታችን፣ ሀብታችን፣ እምነታችን፣ እሴታችን ሲወሰድና ሲካድ ዝም የሚለው? የቤተ ክህነቱ የሕግ ክፍል መቼ ነው? መቼ ነው ይናገራል? ይፈቀድላታል? ይህንን ነው የምንጠይቀው። እንጠይቃለን በስርዓት፣ ቤተ ክህነቱን በስርዓትና በትህትና ነው የምንጠይቀው። ሕጉን፣ የሕግ ክፍሉን በስርዓት በደብዳቤ እንመጣለን፣ በፊርማ እንመጣለን፣ በሚያስፈልገው ነገር ሁሉ እንመጣለን። በሕግ ተጠይቃ የምትመለስ ከሆነ ተመልሳ፣ የማትመለስ ከሆነ ተዋሕዶን ስሟን ማንሳት የለባትም ማለት ነው። ሰማዕታት የተቀበሉላትን በፍጹም። ይህንን ነው የምናደርገው። በሕግ ስለመጠየቅ ራሷን እህተ ማርያም ብላ ስላለችው እያልን ያለነው ለዚህ ነው። በሕግ ስለመጠየቅ ሰምተሻል፣ ሰምታችኋል። በሕግ ስለመጠየቅ ነው የምናገረው። ይህች ቅድስት ቤተክርስቲያን እኮ፣ ይህች ቅድስት ቤተክርስቲያን እንደዚሁ በየዋህነት በሞኝነት አይደለም የምትጓዘው ወይንም ምዕመናኗን እንድትጓዝ የምታስተምረው። ቅድም ነግሬያችኋለሁ። አባቶቻችን ሰማዕትነት ለሚያስፈልገው ነገር ደፋሮች ናቸው። አንገታቸውን እንደዚህ የሰጡ ናቸው። የአባቶቻቸው ልጆች እንኳን በእኛ ዘመን በሊቢያ አይተናል። ለስጋዊ ኑሯቸው ብለው ሲሄዱ በመንገድ ደልቶን ኮርተን ዘና ብለን ሰርተን ቤተሰቦቻችን ደግፈን እንድንበላ እንድንጠጣ እየተጓዝን ነው። በመሀል ላይ ደረሱብን። ነገር ግን መስቀላችሁን በጥሱ ተባልን። የምንበላው ይቅርብን። ስታዩቸው አይመስሉም። በቤተ ክርስቲያን ሁሉ በቃ እንደዚህ ያደጉ አይመስሉም። በስጋዊ ስታዩቸው ምን ማለቴ ነው? ምክንያቱም ክርስትናን ስታስቡት ያለኝ ይበቃኛል፣ አይ እግዚአብሔር ስጠኛል፣ ምን በወጣኝ እንደዚህ እንትኑ በረሃውን ማቋርጠው መንግስተ ሰማያት ነው እንደምገባው፣ ለምን እንደዚህ ይሄዳሉ? ምንድን ነው ለስጋ እንደዚህ መንቀልቀል ያስብላል። ስጋዊ judgment ውስጥ ይከተናል። ነገር ግን አይደለም። እግዚአብሔርን ይዘው ነበር የተጓዙት። በመሃል መጣ። ተውታ፣ ተውታ ፎቁን፣ ተውታ መኪናውን፣ ተውት የውጩን ዜግነት፣ ተውት የውጩን comfort። በቃ አሜሪካ ትቅርብኝ፣ አውሮፓ ይቅርብኝ፣ ዶላር ይቅርብኝ፣ ዩሮ ይቅርብኝ፣ እዚህ ጋር አንገቴን በጥሰው እመቤቴን እናቴን ቅድስት ቤተ ክርስቲያንን አልከዳም። ይህ ከተዋህዶ የወጡ ልጆች ናቸው። በእኛ ዘመን በሊቢያ ላይ አንገታቸውን የሰጡት። አንቺ ማነሽ?
ይህ በእኛ ዘመን የሆነ ነው። አንቺ ማነሽ? Who are you to begin with? ማነሽ? አንቺ ሰነፍ ነሽ። መጽሐፍ ያላት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም የሚለው አይነት ነሽ። ስለዚህ ይህ ስድብ ሳይሆን ቃለ እግዚአብሔር ነው። መጥምቀ መለኮት እናንት የእፉኝት ልጆች ይላል። እናንት የእፉኝት ልጆች ከሚመጣው ቁጣ እንድትሰወሩ ማን ነገራችሁ ይላል። እስከ መቼ ነው ቅድስት ቤተክርስቲያን በእንዳንቺ አይነትና በሌሎች የሚሳለቁባት? ትናንትና ሊቢያን አልፎ ደግሞ በመሀል አዲስ አበባ እኔ ተወልጄ ባደግኩበት በቦሌ መድኃኔዓለምና የሰፈሬ ልጆች በሆኑ በ24 ቀበሌ ልጆች በነ ሚኪ በቅድስት ቤተ ክርስቲያን ላይ በ24 ቀበሌ በተደረገው ሁለት ወንድሞቼ በሰማዕትነት ያለፉት እነማን ናቸው? ለዚች ቅድስት ቤተ ክርስቲያን እንጂ አንቺ እዛ አጠና ተራ ያለው በአንቺ ቤት ውስጥ ላለው አንቺ ለምትጠሪው አይደለም ነው፣ ለቅድስት ቤተ ክርስቲያን ነው። ቤተሰብ ያላቸው ልጆች ያሏቸው እኛ ጓደኞቻችን ናቸው፣ ወላጆቻቸው አለ ቤተሰቦች ናቸው። እነዚህ ልጆች ቦሌ መድኃኔዓለም፣ ቅዱስ ሚካኤል፣ ከፍ ሲል ዑራኤል፣ ከፍ ሲል ሳሊተ ምሕረት፣ በአጠቃላይ ገዳማት እየዞሩ የቅድስት ቤተ ክርስቲያንን ጣዕሟን ፍቅሯን የቀመሱ ልጆች ናቸው። ከዛ በኋላስ ጨካኝነት ላልኩሽ ነው። አብ ወልድ መንፈስ ቅዱስ ያጸናሉ፣ አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል። ለምን? ለሰማዕትነት። አባ ሕርያቆስ ለሰማዕትነት ወይኔ ከምስቱ ደግሞ እምነት ከሆነ ሞት ከሆነ ወትከውኑ ጽልዋነ በእንተ ስሜ፣ ስለ ስሜ የተጠላችሁ ትሆናላችሁ። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋህን የሚገልህን አትፍራው ነፍስህን እንጂ ያለውን ቃል በውስጣቸው እየተቀጣጠለ የኖሩ ናቸው። የቂርቆስ ልጆች ናቸው። የኢየሉጣ ልጆች ናቸው። ከሚነደው እሳት እንገባለን አምላካችንን አምነን፣ ቢያወጣን እንድናለን፣ ባያወጣን ደግሞ እርሱን አምነን እንሞታለን ያሉላት ደፋር የተዋህዶ ልጆች ያሉባት ቤተክርስቲያን ነች። ይህች ቤተክርስቲያን አንቺ ማነሽ? ማነሽ? አንቺ እህተ ማርያም የምትባየው ማነሽ? To begin with, we don't even know that you have been called እህተ ማርያም። እህተ ማርያም መባልሽን ራሱ አናውቅም። ቤተክርስቲያን በዚህ ደረጃ ክርስትና ስሙ ራሱ ያንቺ ለመሆኑ አቅርቢ ብትባይ ከክርስትና መጽሐፍሽ አታመጭም። አንቺ psychologically እመቤታችንን አነጋግራለሁ ብለሽ የመጣሽ የሰይጣን መልእክተኛ ስለሆንሽ ስምሽን ራሱ እህተ ማርያም ብለሽ መጣሽ። እሷ አነጋግረናል but ነገር ግን ይህች ቅድስት ቤተ ክርስቲያን እንዴት የከበረች እንደሆነች በእኛ በምዕመናኑ ደካማነት ኃጢአተኛ ነን እያልን ዝም ስላለን፣ እግዚአብሔር አለ እያልን ዝም ስላለን ቅድስት ቤተ ክርስቲያን በዚህ መልኩ በውጪ አንቺ ቅድስት ቤተ ክርስቲያንን ከሚያቃጥሉት በምን ትለያለሽ? እንመጣበታለን በዝርዝር። በምን ትለያለሽ አንቺ? ቤተ ክህነት፣ የሕግ ክፍል እያንዳንዱን ነገር በዝርዝር እናቀርባለን። በሕግ የማትጠየቅ ከሆነ አያስጠይቃትም፣ በሕግ መብቷ ነው ብላችሁ እንድትመልሱልን እንፈልጋለን። ቤተ ክህነት፣ የሕግ ክፍል እሱን እንደውልላችኋለን አባቶቼ። የሕግ ክፍል እሱን ሁላችንም የተዋህዶ ልጆች ይህንን የተለያየ page ያላችሁ ሰዎች ቤተ ክርስቲያን ይገባኛል፣ ይሰማኛል፣ ያመኛል፣ እስከ መቼ ዝም እላለሁ? በምድር የመሰከረልኝ በሰማይ መሰክርለታለሁ የሚለው ቃል ውስጣችሁ ያላችሁ ከሆናችሁ አውቃለሁ፣ የተለያየ ስራ እንደምትሰሩ አውቃለሁ። ከኔ የበለጠ እኔ ምንም አልሰራው ምንም አይደለውም። ነገር ግን እኔ እችን case ነው የያዝኩት ከቅድም ጀምሬ እንደምናገረው ከበፊት ጀምሮ እየተናበብን እስከ ዛሬ ላረጋችሁት ለሰራችሁት ስራ እግዚአብሔር በረከቱን ይስጣችሁ ይጨምርላችሁ። ነገር ግን እዚችኛው ደግሞ ሴት ላይ አሁን አሳሳቢ ደረጃ ሆኗልና ሁላችንም ተሰባስበን እንደነ ልጅ ቢኒ አይነት page ያላችሁ፣ እንደነ እንዳልክ አይነት page ያላችሁ፣ እንደነ አንዱ ተዋህዶ አይነት page ያላችሁ፣ እንደነ መኳንንት አይነት page ያላችሁ ውጭ ስላለው የውጩን ነው የምጠራው።
ሁላችንም ተረባርበን ቤተ ክህነትን የሕግ ክፍሉን፣ ምክንያቱም ሕግ ክፍል የተቋቋመው ቤተ ክህነት የቤተ ክርስቲያንን ሕግ ሊያስከብር ነው፣ ሊጠብቅ ነው። በቤተ ክርስቲያን የሚነግዱትን መጽሐፍ ስለሚፈቅድ ሕግ ሊያስይዛቸው ነው። ለምን ዝም አላት? This is the question. Why? ለምን? መብቷ ነው። If that is the case ለራስ ነው እንወቀው። ያ ከሆነ እውነቱ አይ መብቷ ነው ከተባለ then we've got to know፣ ስለ ህግ ማወቅ አለብን፣ መማር አለብን ማለት ነው። እነሱ ከኛ ይሻላሉና የህግ ክፍሎቹ ሊያሳውቁን ይገባል። አልሰሙም ከሆነ እናሰማችሁ። ነገር ግን አልሰማንም ማለት አትችሉም። በዚህ ለአንደበቴ እንዲህ ብዬ ማለፍ አልፈልግም። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በመምህር መዝገቡ የሚዘጋጅ ክፍል እነ መምህር ሲሳይ፣ ሌሎቹም አባቶች ስማቸው ለጊዜው ተዘነጋኝ፣ ቀርበው ስለዚች ሴት ከአንድም ሁለቴ ከሁለትም ሶስቴ ዝርዝር የሆነ በቂ መረጃ አቅርበዋል። ያቺ በቂ ነች። መጽሐፋችን እኮ የሚለው ለእናንተ አልናገርም፣ ለጠቢብሰ አሐቲ ቃል ትበቅዖ ነው የሚለው። ግዴታ ለንስሐ መሆን የለበትም። ቦታው እናንተ ታውቁታላችሁ የት እንደሚገባ። አንዲት ትበቃችኋለች፣ አንዲት ቃል። ይህንን ለእናንተ አላብራራም፣ እተወዋለሁ ከይቅርታ ጋር። ስለዚህ ወደ እኛ እንምጣ። ሌሎቻችን በውጭ ያለን ቤተክርስቲያን ነገር የሚያንገበግበን እናቶች፣ አባቶች፣ እህቶች፣ ወንድሞች ከዚህ በኋላ ቤተክርስቲያናችን በዚች ሴት ምክንያት ማስከበር ያለብን በሕግ ቤተ ክህነቱ ሕግ ክፍሉ እንዲጠይቅልን ሁላችሁም North America፣ Europe፣ አፍሪካ እንደ ሀገሬ ኢትዮጵያ ያለን ሰዎች በአጠቃላይ የቤተ ክህነት የሕግ ክፍል እንዲጠብቅልን። ቅዱስ ፓትርያርኮቹ መሰደብ የለባቸውም። በፍጹም መሰደብ የለባቸውም። ቤተክርስቲያናችን ማክበርና ማስከበር የኛ ኃላፊነት ነው። እነሱን የሚጠይቅ እግዚአብሔር ነው። እነሱ ግን ሲሰደቡ እኛ ዝም ማለት የለብንም። ለምን? ፓትርያርክ ሲባል እዚህ ጋር የምናያቸውን አቡነ ማትያስን ወይም ደግሞ አቡነ መርቆሪዎስን ወይም ያለፉትን በስም ደጋጎቹን እነ አቡነ ተክለ ሃይማኖትን እነ ባስልዮስን ብቻ አይደለም።